በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይለ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የክርስቶስ ቤተሰቦች በክርስቶስ ሰላምታ እንደምን እስከዚህ ሰዓት ቆያችሁ? አሜን። የኃያሉ የልዑል እግዚአብሔር ስም በእኛ በፍጥረታቱ አንደበት የተመሰገነና የከበረ ይሁን። ሐሳበ ሕሊናችን አሰባስበን ለጸሎት እንነሳ። ሐሳባችንን እናሰባስብ። በትእምርተ መስቀል ፊታችንና መላ ገጻችንን ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን ልዑል እግዚአብሔር ሆይ ቀናችንን ባርከ፣ ጊዜያችንን ባርከ፣ ለዚህ ሰዓት ለዚህ ጊዜ ስላደረስከን እናመሰግንሃለን። አቤቱ አምላካችን ልዑል እግዚአብሔር ሆይ ቀሪ ጊዜያችንን ባርከ ቀድሰ ትሰጠን ዘንድ ያንተ መልካም ፈቃድ ይሁንልን። አቤቱ አምላካችን ልዑል እግዚአብሔር ሆይ ጉባኤያችንን ትባርክልን ትቀድስልን ዘንድ ያንተ መልካም ፈቃድ ይሁንልን። አቤቱ አምላካችን ልዑል እግዚአብሔር ሆይ ስምህን እንዲህ እያልን እንጠራሃለን፣ ስማን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እሺ የክርስቶስ ቤተሰቦች በክርስቶስ ሰላምታ በድጋሚ ሰላም እላችኋለሁ። እንደምን ቆያችሁ? ይህ በፍኖተ ሎዛ ሰንበት ቤት እየተዘጋጀ የሚቀርብላችሁ ልዩ መንፈሳዊ ጉባኤ ነው። እንደሚታወቀው በሀገራችን ብሎም በዓለማችን በተከሰተው የኮሮና ቫይረስ ወረርሽኝ ሰንበት ቤታችን እንደ ቀድሞ አባላትን ሰብስባ በማስተማር፣ መዝሙሮችን በማስጠናት እንዲሁም ጉባኤያትን ዘርግታ አባሉን በአገልግሎት እንዲሳተፍ እያደረገች አትገኝም። ይህም አባላቱን መንፈሳዊ ምግብ እንዲራብ አድርጎታል። ሰንበት ተማሪው ወይም ደግሞ አባላቱም ደግሞ እነዚህ መንፈሳዊ መርሃ ግብሮችን በተለያዩ መንገድ ለአባሉ እንዲደርስ እቅድ አውጥታ አማራጮችን አይታ በተለያዩ ማህበራዊ ሚዲያዎች በተለይም ደግሞ በቴሌግራም እንዲቀርብ ከፍተኛ የሆነ ያላሳለሰ ጥረት በተወሰኑ የሰንበት ቤታችን አባላት እየተዘጋጀ ይገኛል። እስካሁንም ለተከታታይ አራት ጊዜ የተለያዩ መንፈሳዊ መርሃ ግብሮችን ስናስተላልፍላችሁ ቆይተናል። የዛሬው መርሃ ግብራችን ደግሞ ልዩ አምስተኛ መንፈሳዊ ጉባኤ አዘጋጅተንላችኋል። ቀጥታ ወደ መርሃ ግብራቶቻችን እንሄዳለን። የመጀመሪያው መርሃ ግብራችን የነበረው አሁን እንዳያችሁት ጸሎት ነበረ። ጸሎታችንን ጸልየን መርሃ ግብራችንን ከፍተናል። ቀጥሎ የሚሆነው ምንድን ነው? በደብራችን ሰንበት ተማሪዎች ዝማሬ እናቀርብላችኋለን። ቀጥታ ወደ ዝማሬው መርሃ ግብር እንሄዳለን።
ቤት አባላቶቻችን ዝማሬ መላእክት ያሰማልን፣ በእድሜ በጸጋ ይጠብቅልን። የአገልግሎት ዘመናቸውን እግዚአብሔር አምላክ እጥፍ ደርብ አድርጎ ይጨምርልን፣ ይባርክልን። እግዚአብሔር በአንድም በሌላም ያስተምራል። አሁን እንደተመለከታችሁት መንፈሳዊ ዝማሬ ወንድም እህቶቻችን አቅርበውልናል። እናንተም ደግሞ በቤታችሁ ሆናችሁ መንፈሳዊ የሆነውን ምግብ እንደተመገባችሁ እንደወሰዳችሁ ተስፋ እናደርጋለን። እግዚአብሔር ከሁላችን ጋር ይሁን። የተማርነውን የሰማነውን ነገር ሁሉ ለበረከት፣ ለተግሳጽ፣ ለትምህርት ያደርግልን። አሁን በመቀጠል የምናቀርብላችሁ ሁላችሁም በባለፉት ሁለት ክፍሎች እንደተከታተላችሁ በጉጉትም ስትጠብቁት እንደነበረው ወንድማችን ዳኘው ከመምህራችን ከአምሃ ሥላሴ ጋር መልካም የሆነውን መንፈሳዊ ውይይት ስናቀርብላችሁ ቆይተናል። ሁለት ክፍሎችን በተከታታይ አቅርበንላችኋል። ብዙ ትምህርት፣ ብዙ የህይወት ትምህርቶችን እንደቀሰማችሁ ተስፋ እናደርጋለን። አሁን ደግሞ ሶስተኛውን ክፍል እናቀርብላችኋለን። መልካም ውይይት እንደሚወያዩ ተስፋ አደርጋለሁ። እናንተም በመልካም መንገድ እንደምትማሩ ተስፋ አደርጋለሁ። ቀጥታ ወደ መርሃ ግብር ወስዳችኋለሁ።
ኃጢአት ባይኖርባትም ሞታለች። የሞተችው ግን የአዳምን ሞት አይደለም። ዛሬም እኛ በጽድቅ ስራ ብንሞት የአዳም ሞት ሞት። እመቤታችን ግን የሞተችው የምን ሞት ነው ብትለኝ የባህሪ ሞት ነው። ሞት ለባህሪ ይስማማል እያሉ ቅድም እንዳዘነኩት እሱን ሞት ሞታ ነው የሄደችው። ለምን እዚህ ምድር ላይ ስላለች ከዚህ ምድር መሄጃው ሞት መቀበል ባጭሩ። በኦሪት ለጥፋት የነበረው ዛሬ ለጽድቅ ሆኗል። ደመ ጽጌ የስሙ ራሱ የወር አበባ ተባለ። ድሮ ግን ደመ ትክቶ ነው፣ እንደ አዳማሻት ድሚ ነው አይደል የተባለ። አሁን ግን ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ እግዚአብሔር ዋጋው ነው ይላል። ስለዚህ ድሮ በመርገም መገለጫ የነበረው የመርገም ደም የተባለው አሁን ግን እጽዋት ፍሬን ከመለገሳቸው በፊት አስቀድሞ ጽጌያትን አበባ እንደሚያሳዩት ሴት ልጅን ለመውለዷ ምልክት እንዲሆን ደመ ጽጌ ታሳያለች። ልጆች እግዚአብሔር ስጦታዎች ናቸው። ስለዚህ በእግዚአብሔር ስጦታ ለመጎብኘቷ ምልክት ሆነ ማለት ነው። ምልክት ሆነ ማለት ነው። እና አሁን ደመ ጽጌ ጥንት ለመጥፎ ነበር፣ አሁን ግን ለበጎ እንደሆነ እያየ እንባ ሲራክ ላይ ምን ይላል? አዳምና ሔዋን እንባ ለሰው ልጅ አልተፈጠረችም ካለ በኋላ አዳምና ሔዋን በገዛ ስራ በሰሩት ኃጢአት ዓይናቸው እንባ ታፈስ ጀመር ይላል። እንባ በኃጢአት ነው የመጣው። አሁን ግን ምንድን ነው? የእግዚአብሔር መጠጡ። ኤርሚያስም ኤርሚያስ ኤርሚያስ ወይ ሕፃናትንና ሴቶችን ሰብስባ አልቅስልኝ ይለው ነበር። እንባ መጠጡ ስለሆነ ለምን ያው እንባ በእነሱ ስለሚጸና ማለት ነው። በሴቶች ከቅዱሳን ምን ይላሉ ደግሞ ጌታ ሆይ ትበላለህ ወይ? አዎ። ምንድን ነው መብልህ ሲለው ሰዎች ተጣልተው ኋላ ሲታረቁ ይሄ የእነሱ ፍቅር የኔ ምግቤ ነው አለ። ትጠጣለህ ወይ? አዎ። መጠጥህ ምንድን ነው ሲለው ሰው ኃጢአት ሰርቶ በንስሐ ተመልሶ ግን የሚያፈሳት እንባ የኔ መጠጥ ነች አለ። እንባ በኃጢአት ነው የመጣው። አሁን ግን ለምን ሆነ? ለመሸጋገሪያ ሆነ። ዝናብንም ተመልከት። ድሮ በኃጢአት ነው የመጣው አይደል? ከላይ ከነፍር ውሃ መጣና አፈሰሰ። አሁን ግን ምን ይባላል? እግዚአብሔር ይሁብ ምሕረቶ ወምድረኒ ትሁብ ፍሬሃ እንዳለው አባታችን ዳዊት፣ አሁን ግን ጠለ ምሕረትን ይሰጠናል። ተመልከት፣ ጠለ ምሕረት ይላል። እና አሁን በኦሪት ለመጥፎ የነበረው ሁሉ አሁን ስለዚህ ሞትም ትናንት የኃጢአት መገለጫ ውጤት ነው። አሁን ግን ምን ሆነ? መሸጋገሪያ ሆኗል። ያልተካሰ ሆኖ አይደለም ማለት ነው።
እንግዲህ ስለ ሞት ይህንን ያክል ካወራን እንግዲህ የሰው ልጅ ሲሞት በቤተ ክርስቲያን ስርዓት የተለያየ የአገናነዝ ስርዓት አለ። ማለት እንግዲህ ሊቃነ ጳጳሳት፣ ደናግላን፣ መነኮሳት፣ አረጋውያን፣ ዲያቆናት፣ ከጋብቻ በኋላ የመነኮሱ አባቶች፣ እናቶች፣ በጋብቻ ሕይወት ውስጥ ያሉ ሰዎች ሲሞቱና ከጋብቻ በፊትም ያሉ ሕፃናት አቅመ አዳም ለአቅመ ሔዋን ሳይደርሱ ሕፃናት ቢሞቱ የአገናነዝ ስርዓታቸው ይለያያል እና እንዲያው ይህንን በተወሰነ መልኩ ይጠቅሱልን።
እውነት ነው። በቤተ መቅደስ ያቆራረብ ያቋቋም ልዩነትና ስርዓት እንዳለ ኮከብ እምኮከብ ይኄይስ እንዳለ መምህራችን ቅዱስ ጳውሎስ በቤተ መቅደስ ካህናት የሚቆሙበት ምዕመናን አይቆሙም አይደለ? ደናግላን መነኮሳት ሁሉ ያቆራረብ ራሱ ስታይ ቅድመ ተከተሉ እንኳን የተለያየ ነው። እንደዚሁ የአገናነዛችንም ስርዓት ደግሞ እንዲሁ የተለያየ ነው። እንደየማዕረጋቸው በክርስትና ሕይወት ያሳለፉትን ምክንያት ተደርጎ እንትን ይላል። አሁን የአገናነዝ ስርዓቱ ብዙ ጊዜ ከብቃት አንጻር ሳይሆን ከሹመት አንጻር ነው። ለምሳሌ አሁን ከካህን በላይ የቅድስና ሕይወትን የኖረ ይኖራል፣ ምዕመን ይኖራል። እንደ ካህኑ ግን አይገነዝም። የአገናነዙ ስርዓት ከብቃት አንጻር ሳይሆን የምናየው ከሹመት አንጻር ነው። ማለት የክህነት ልዕልናዋን ነው የምታየው እዚህ ጋር። ያ ካህን የበቃ ነው ምናምን አይደለም። በመብቃት ደረጃ ባህታዊ እዛ ያለው ምዕመን ሆኖ ብሕትውና የተቀበለ ሊበልጥ ይችላል። በምዕመናን ሕይወት በትዳር ሕይወት ያለው ሕይወት ሊበልጥ ይችላል ካህኑ። ስለዚህ የአገናነዝ ስርዓት ላይ መጠንቀቅ የሚያስፈልገው ከብቃት አንጻር ሳይሆን ከሹመትም አንጻር እንደሆነ ያሳያል። እና ያ ሹመት ያ ክህነት ልዕልናውን ነው የክህነቱ ልዕልና ታይበታል እዚህ ጋር። ስለዚህ ካህን ከካህን ብንጀምር ካህን ከሆነ እጆቹ አመሳቅለው ማለት ነው። እጆቹን አመሳቅለው እንዲገነዝ ይሆናል። ለምንድን ነው እጆቹን አመሳቅለው እንዲገነዝ የሚሆነው? አንደኛ የመስቀልን ስራ ነው የሚሰራው። ክርስቶስ በመስቀል የሰራውን ስራ ነው የሚሰራው ካህኑ። ክርስቶስ በመስቀል ምን ሰራ ብትለኝ፣ በመስቀል ክርስቶስ መስቀል ለክርስቶስ ምንድን ነች ቢሉ እንደ ሊቀ ክህነቱ መንበሩ ናት። ስጋውን መስዋዕት አድርጎ አቅርቦባታል። ካህን መስዋዕት የሚያቀርበው መንበር ላይ ነው። ስለዚህ እንደ ሊቀ ክህነት ካህን እንደመሆኑ ጌታችን ሊቀ ካህናት ይላል አይደል ጳውሎስ። ሊቀ ካህናት እንደመሆኑ መስቀል ለክርስቶስ ምኑ ናት ብትለኝ መንበሩ ናት። ምን አደረገባት? ሊቀ ካህን እንደመሆኑ ስጋውን ሰውቶባታል። ደግሞ ንጉሠ ነገሥት ነው። ንጉሥ እንደመሆኑ ደግሞ ስለ ንግስና መስቀል ዙፋኑ ናት። ቀኛዝማች፣ ግራዝማች፣ አቴ ሁሉ ተፈጽሞለታል አምሳሉ ማለት ነው። ውስጠ ሚስጥሩ ግን መንፈሳዊ ሚስጥሩ ግን ሰይጣንን አስሮበታል። የንግስና ስራ ማለት ይሄ ነው። ሞትን ረትቶበታል። የንግስና ስራ ይሄ ነው። ስለዚህ የመስዋዕትም ስራ በክህነቱ የንግስናም ስራ በገዥነቱ ሰርቶባታል፣ መስቀልን ማለት ነው። ካህን ይሄን ይሰራል። ክርስቶስ በመስቀል የሰራውን ስራ ነው የሰራው ካህኑ። ምን አደረገ? መስዋዕት ያቀርባል። ባራኪ ነው ማለት ነው። የሚባርከው በመስቀል ነው። ቅዳሴ እንኳን ሲያልቅ በመስቀል አምሳል ነው የሚባርከው አይደል? ያዕቆብ ሊሞት ባለ ጊዜ ዮሴፍን ልጆችን አምጣ ልባርክልህ አለው። ምናሴና ኤፍሬምን አመጣ። ሲባርካቸው ታናሹ እንግዲህ ታላቁ ላይ ቀኝ ነበር አይደል? አቀያይሮ ባረካቸው። ተመልከት። ስለዚህ ዛሬም ካህናት በመስቀል አምሳል ልክ በዛ አምሳል አሁን የመስቀል ሆኖ ይባርኩበታል። እኛም ነገር የምንባርከው እያማተብን ነው፣ ማጣፍተን ነው። እና ካህን ስራው መስዋዕት አድራጊ ነው። መስዋዕት ደግሞ በመስቀል ነው የሚሆነው። የመስቀልን ስራ እንደ ክርስቶስ ይሰራል ማለት ነው። እንደገና በምድር ያሰራችሁት በሰማይ የታሰረ፣ በምድር የፈታችሁት በሰማይ የተፈታ ይሆናል ይላል። ስለዚህ ፈቺ ነው። እንደ ንግስና በመስቀል ላይ የንግስና ስራ እንደተሰራ ካህን በመስቀል የንግስና ስራ ይሰራል። ምድራዊ ነገስታት ሊያስሩ ሊፈቱ የማይችሉትን ድውያትን፣ መናፍስትን፣ ርኩሳንን ሁሉ ይፈታበታል፣ ያስርበታል። የመስቀልን ስራ ይሄ በመስቀሉ የተሰራን ስራ ነው የሚሰራው። ስለዚህ መስቀል ባራኪ ነው። ካህን ባራኪ ነው። ስለዚህ ባራኪ ነውና የመስቀልን ስራ የሚሰራ ነውና የመስቀልን ስራ ስትሰራ ቆይተሃል ሲባል ከዛም ባሻገር መስቀሉን ተቀብሏል። ሊያስተምር ሲል መስዋዕት ላቅርብ ሲል መከራ ተቀብሏል እና በመስቀል አምሳል መገነዙ ባራኪነቱ የመስቀልን መከራ መቀበሉን የሚያሳይ ነው ለካህን ከሆነ ማለት ነው። ካህን ሶስት ቦታ ይታሰራል። በሶስቱ ቀለማት በተገመደ ክር ሶስት ቦታ ይታሰራል ካህን። ከእንደገና ደግሞ ሰባት መብራት ይበራለታል። እንዲሁም ሰባት መስቀል ይዘጋጅና ትናንሽ መስቀል ማለት ነው። ከግንባሩ፣ ከእግሩ፣ ከእጁ፣ ከግራና ከቀኝ እጁ አራቱ እንዲሁም ይታሰራል። ቀሪ ሶስት ይቀራል ከሰባቱ እሱ መካከል ላይ እንዲደረጋል። ያው እንዳይሰፋብን የራሱ አገናነዙ ግን ይሄ ነው እና እንደዚህ ይደረጋል። ካህን ከሆነ ነው የምልህ እና ካህን ከሆነ እንግዲህ ለሁሉም በኋላ ላይ እንመጣለን። አንድ የሞተ አካል ሰው መጀመሪያ ይታጠባል ምናምን፣ እሱም ትንሽ በኋላ ላይ እንትን እንለዋለን መጨረሻ ላይ ግን ያገናነዙ የካህን ስራው እንዲህ ነው የሚገነዘው ማለት ነው። ካህን ከሆነ ይሄ ይደረጋል ማለት ነው። ቀጥሎ ያው ያለው ደግሞ መነኮሳት ከሆኑ ደግሞ እነሱ ደግሞ ምንድነው የሚደረጉት? እጃቸው ከዓይናቸው ላይ ተደርጎ ይገነዛሉ። ለምን? አሁን ይህን ባጭሩ ለማስረዳት መጽሐፈ መነኮሳት ላይ አንድ ሀሳብ አለ። ምን ይላል? መነኩሴ ይላል፣ መነኩሴ ይላል ገጸ ብእሲትን እንኳን በዓይኑ ሊያይ ይቅርና ድምጿን እንኳን በጆሮ እንዳይሰማ ይላል። እነሱ ጋር ያለው ጾር ከባድ ስለሆነ ማለት ነው ይላል። ስለዚህ በዓይናችን አይቶ የተመኘ አመነዘረ ነው አይደል? አላየንበት፣ ክፉ ነገር አላየንበት፣ አይ በዓይናችን አላመነዘረም ለማለት ንጽህናቸውን ለመግለጽ ነው። አይናቸውን ባጭሩ ለመግለጽ ማለት ነው። ሌላው ዲያቆናት ከሆኑ ደግሞ እነሱ ደግሞ ምንድነው የሚደረጉት? እጃቸው እንዲህ ተመሳቅሎ ይደረጋል። ሰውነት እንትናቸው ማለት ነው። እንዲህም ሊደረግ ይችላል። እንደምትም እንደየአገናነዙ ማለት ነው። ስለዚህ አሁን ዲያቆናት ደግሞ ይህን የሚደረገው ለምንድን ነው? ለተልእኮ መፋጠናቸው መሯሯጣቸውን ለማሳየት፣ ብዙ መሯሯጣቸውን ለማሳየት ነው። ይሄ ዲያቆን በድቁና ያለ ሰው ከሞተ ቅድም ሰባት ማነው ሶስት ገመድ ነው ያልኩት ለካህን፣ ለዲያቆን ከሆነ ግን ሁለት ነው የሚታሰረው። ሁለት ክር ቦታ ይታሰራል ማለት ያው ክህነቱ ከፍ ያለ ዝቅ ያለ ያው ማዕረጉን ለማሳየት ነው። ለማሳየት። ምዕመናን ጋር ስንመጣ ደግሞ ጠቅላላው ነው እንግዲህ ምዕመን ስል ጠቅላላ ምዕመን ነው መቼም ኋላ በምዕመንነት ኑሮ ኋላ ሚስቱ ወይንም ባሏ ሲሞት ምትመነኮስም ትኖራለች። እነዚያው ምንድን ነው የሚባሉት? ምዕመናን ናቸው። በምዕመንነት ደረጃ ነው። ቀደም ሳወራ ምን ብያለሁ? ሹመት ነው ያልኩት። ከሹመት አንፃር ነው ያልኩት እና ምዕመን ናቸው። ምዕመን እንደመሆናቸው ክህነት አለው የለውም ነው ጥያቄ። ምዕመን ናቸው። ምዕመናን ደግሞ ሁልጊዜ ምንድን ነው የሚደረገው? ኀፍረተ አካላቸው ላይ ነው እጃቸው የሚጫነው። ለምን ከተባለ በነገርከን ብዙ ተባዙ ምድርን ሙላት ባልከው ቃል አካላችን ተጠቅመንበታል እንጂ ለዝሙት አልተጠቀምንበትም፣ አልተጠቀሙበትም ለማለት ብዙ ተባዙ ባለው ሕግ ጸንተን የኖር ነው። ሕጋውያን ይባላሉ። እንደውም ቃላቸው ሕጋውያን ማለት ቀላል አይደለም። ብዙ ጊዜ አሁን ሕጋውያን ሲባል ቀሊል እናደርገዋለን እንጂ እንደውም በጣም የሚደንቀው ከብርሃናት ልጆች ይልቅ የዚህ ዓለም ልጆች ይጠበቡባታል ተብሎ ብርሃናት ያላቸው መነኮሳት ገዳማውያን ነው። ከእነሱ ይልቅ የዚህ ዓለም ልጆች ይጠበቡባታል ማለት ተጋብተው በሕግ ጸንተው አስራት በኩራትን ያወጣሉ። መነኩሴው መጥቶ አይደለም ድሃውን የሚረዳው፣ እዚህ ምዕመናን ናቸው። ቤተክርስቲያን የሚያሳንጹት ምዕመናን ናቸው። ይህን ማለት ከክህነት ምዕመንነት ይበልጣል? በፍጹም አይደለም። ቅዱስ ጳውሎስ ብትወዱስ እንደኔ ልትሆኑ ነው። አሁን አግብቶ ከመውለድ ጾርን ታግሶ መኖር የመሰለ የለም። ምን ማለት ነው? አንድ እኔ በገንዘቤ ቤተ ክርስቲያን ከመስራው ይልቅ ጾርን ታግሼ በንጽህና በቅድስና መኖር የበለጠ ነው። ይህን እንዳንዘነጋው። ይጠበቡባታል ከብርሃናት ልጆች የዚህ ዓለም ልጆች ግን ማለት ምንድን ነው?
መነኮሳት የማይሰሩትን ስራ እነሱ ናቸው የሚሰሩት። ሩጠው ጉባኤ የሚያሰፉት፣ ተስካር የሚያደርጉት፣ የተለያዩ የአምልኮት ስርዓቶች ላይ ሰፊ ድርሻ ያላቸው እነሱ ናቸው። ስለዚህ ሕጋውያን ሲባል እንደ ቀላል እንዳናየው። ለምሳሌ በጾም ወቅት ሩካቤ አይደረግም፣ በሰንበት አይደረግም፣ በበዓላት አይደረግም፣ በአራስነት፣ በጽጌ ባለችበት ሚስት፣ በእነዚህ ሁሉ አያደርጉም። ይሄ ሕግ ነው። እነዚህን ሁሉ እየፈጸሙ ነው ሩካቤ የሚያደርጉት። ሩካቤ ዘበሕግ ነው ማለት ነው። ቅዱስ አባት አባ ሕርያቆስ እመብርሃንን ድንግል ሆይ በዝሙት በፍትወት የተጸነሽ አይደለችም በሕግ በሩካቤ ነው እንጂ ይላል። ምን ማለት ነው? ሰው በልቶ ጠጥቶ ፍትወት ሲያይልበት ይደረሳል። እንዲህ ባለ መልኩ በፈቲው በነዲድ ፈቲው የተጸነሽ አይደለሽም። እነሱ እኮ ጾመዋል እኮ ትጸንሳለች። ሰማይና ምድርን የማይችሉትን ጌታ የምትሸከምና ዝም ብለን እንዴት እንቀበላታለን ብሎ እኮ ጾሟል። አንድ ሱባኤ ሲነገራቸው ማለት ነው። የሱባኤ ውጤት ነች። እንደውም ያው ትምህርቱ ሌላ ቦታ ይወስደኛል እንጂ እንግዲህ ጾር በበረደበት፣ ፍትወት በበረደበት፣ መንፈሳዊ ቅድስና ሕይወት በበረታበት ጊዜ ነው የተገናኙት ማለት ነው። ስለዚህ በልተው ጠጥተው በሚያመጡት ነገር ስላልሆነ እመብርሃን የተጸነሰችው በሕግ በሩካቤ የተጸነሽ እንጂ አላት። ምዕመናንም ይህን ሕግ ነው ሕጋውያን የሚባሉት፣ ይህን ሕግ ነው የሚጠብቁት ማለት ነው። ቀላል አይደለም ሕጋዊነት እና የንጽህናቸው ማሳያ ምልክት ነው። እጃቸውን ከአፍረት አካላቸው ላይ ተደርጎ ለእነሱ ደግሞ አንድ ገመድ ይታሰርላቸዋል። ጣታቸው ደግሞ ያው እንደዚህ አውራ ጣት እንደዚህ ታስሮ ይሸፈናሉ ማለት ነው። እና ይሄ የመገነዝ ስርዓት ግን ያ መጽሐፍ ቅዱሳዊ ነው። እንደው ዝም ብሎ ተራ ሀሳብ እንዳናደርገው። ቅድም ሳወራ እንደነበርኩት ዘፍጥረት 35 ላይ እንዲሁም ዘፍጥረት 49 ላይ ስንመለከት እጆቹን ራሱ አስተካከለ ብያለሁ ቅድም የመገነዝ ስርዓት። ዘመነ ሐዲስ ላይም ደግሞ መምጣት ካስፈለገ አልዓዛርን መግነዙን ፍቱለት ነው የሚለው ዮሐንስ 11 ላይ ስንመለከት ማለት ነው። ይሄ መገነዝ ስርዓት ተገቢ እንደሆነ እንደገና ደግሞ የሐዋርያት ዘመን ላይ ደግሞ እንዲሁ ስንመጣ የሐዋርያት ስራ ምዕራፍ 8 ላይ ስንመለከት ጣቢታ የተባለችን ሴት ምንድን ያደረጉት? ገንዘዋታል። ገንዘዋት እንደነበረ መጽሐፍ ያስረዳል። ጌታችን ራሱ በተልባ እግር በነሐስ ማለት ነው፣ በሐር ጨርቅ በዛ ነው ተገንዞ የነበረው ጌታችን። ስለዚህ ይሄ የመግነዝ ስርዓት መጽሐፍ ቅዱሳዊ እንደሆነ ያሳያል። ሌላው አንድ ሰው ከመገነዙ በፊት ግን መጀመሪያ በውሃ ይታጠባል፣ ንጹሕ ይሆናል፣ ሽቱ ይቀባል። ከዛ ሁለተኛ ደግሞ ምንድን ነው የሚደረገው? መጀመሪያ የሚታጠበው በተራ ውሃ ነው። ሁለተኛ ግን ካህኑ መጥቶ ጸሎት ያደርጋል በውሃ ላይ፣ በዛ ደግሞ ድጋሚ ይታጠባል። ይሄ የሚያሳየን ምንድን ነው? በኦሪቱ ይሄ ስርዓት የሚፈጽሙት ያው ሬሳ የነካ ርኩስ ነው ምናምን ይባላል አይደል? ያ ርኩሰትን ለማስወገድ ያህል። ዘመነ ሐዲስ ላይ ግን መግደስ ነው፣ መግደስ ነው። ልሳን በሕይወተ ሥጋ እያለ ካህን ቅዳሴ ላይ ብቻ ላስረዳ። ቅዳሴ ላይ ካህኑ ሲቀድስ ሲያጥን ምንድን ነው የሚያደርገው? መጀመሪያ ቤተ መቅደሱን ያጥናል። ቀጥሎ ደግሞ ማህበሩ ጋር እየገባ በተለይ መድኃኔዓለም እንትን የሚባለው ላይ ምንድን ነው እግዚኦታ ላይ በየግላችን መጥቶ ነው የሚያጥነው አይደለም? መጥቶ እግዚኦታ ሲደረግ እያለ ሁላችንም እንዲህ ጎንበስ እንላለን። እንደ ሰራዊት ላይ ደግሞ ቅድም የዘነጋሁት ሰራዊት ላይ ደግሞ ማህበሩን እየዞረ እንዲህ አንድ ጊዜ ሄዶ እንዲህ ሲመለሱ ያላቸው አይደል? እንደዛ የሚያጥ ሶስቱም ቤተ መቅደስ እየመሰከሩ ነው ማለት ነው። ህንፃውን ያጥናል። ህንፃ ቤተክርስቲያን ሶስት ነው። ሁለተኛ ማህበሩ ያጥናል፣ ማህበሩ ነው ቤተክርስቲያን። ሶስተኛ ግለሰቡ ራሱ። አንዳንዴ ያሳፍራል አይደለ? እውነት ነኝ እንዴ? መቼም ኃጢአተኛ ነን እና በግላችን መጥተው እንደዚህ ጎንበስ ብለን እንትን እንላለን። እና አሁን ይሄ ቤተ መቅደስነቱ በሕይወተ ሥጋ እንዲህ እንደተመሰከረለት ከሞተ በኋላ ስጋው በጥምቀት ያገኘው ጸጋ ቤተ መቅደስነት አያጣም።
ነፍሱ ከሱ ትለያለች እንጂ ጸጋ መንፈስ ቅዱስ ከሱ አትለይም። ይሄ ባጭሩ ለማሳየት ከሞተ በኋላ እንኳን ወንድም ይሁን ሴት ቤተ መቅደስ ውስጥ ገብቶ እንዲሳለም ይደረጋል። ነፍሱ ላይ ወጥታ ዕዝራ ሱቱኤል 6 ላይ እንደተገለጸው በእግዚአብሔር ፊት ትሰግዳለች፣ መልአኩ ወስዷት ማለት ነው። ስጋው ደግሞ በዚህ ምድር ትሰግዳለች። እሱ ሰግዷል ማለት ነው። ሰው ማለት ነፍስም ስጋ ነው። እሱ ሰግዷል ማለት ነው። ነፍሱ ላይ መላእክት ወስደዋል። እዚህ ደግሞ ወገኖቿ ካህናት ያሰግዷታል። እዚህ ስጋውን እሱ ሰግዷል ማለት ነው። ስለዚህ ሴት ከሆነች በስተ ምስራቅ ማለት በደቡብ በኩል በሴቶች መግቢያ አስገብተው ያሰግዷታል። ቤተ መቅደስ ውስጥ ወንድም ከሆነ ቤተ መቅደስ ውስጥ ገብቶ በጣም የሚደንቀው አንድ ሴት አራስ ሴት ወይም በወሊድ ወቅት እንኳን ብትሞት ያው ፈሳሽ አለት አይደለም። በዛን ጊዜ አጣጥቦ አነሳስተው እንኳን ምን ይላል ፍትሐ ነገሥታችን፣ ቤተ መቅደስ መግባት እንዳይከለክሉ ሞት አንጽቶታልና። እቺ በዚህ ወቅት እንኳን ያለች ብትሆን ተነጻስታ ግን የወለደችበትን ሳይሆን ያልወለደ ሌላ ልብስ አልብሰው እንትን ይሏት ያስገቧታል። አራስም ሴት ብትሞት ደመጽጌ ላይ የነበረች እህት ብትሞት እንዲሁ ነው። ቤተ መቅደስ መግባት ከሞተች በኋላ ነው የሚለው። አጣጥቦ አነሳስ ሞት ተወግዶ አስወግዶላቸዋልና ስራ እንትኑ ማለት ነው ይገባሉ። ይሄ የሚያሳየው ቤተ መቅደስ ነው ማለት ነው። ስለዚህ በጥምቀት ያገኘውን ክብር ለመግለጽ ነው የምናጥበው። በኦሪቱ ግን ምንድን ነው የነካ ይረክሳል ነው። እኛ ግን ምንድን ነው እናጥበዋለን። ያም ብቻ አይደለም እንስመዋለን፣ ሽቱን ቀበዋለን። መዓዛ መንፈስ ቅዱስ ጸጋ መንፈስ ቅዱስ ከአንተ አልተለየም ስንለው ማለት ነው። አንድ ደረጃ ደግሞ ከኛ ይበልጣል። ሞት ሰረት ለጻድቃን። ስለዚህ ይሄ ሰው እኮ ነገ በድላለሁ የሚል ነገር የለውም። በጽድቅ ከሞተ በተለይ ማለት ነው። ከኛ ይሻላል ይሻላል። አሁን በድኑ ሲመጣ እንኳን ብድግ ብለን ነው የምንቀበለው። ይሄ የሚያሳይ በቃ በአጠቃላይ ከኦሪቱ ነገር ለመለየት ነው። ለመለየት እና በመንፈስ በጥምቀት ያገኘው ሀብት ክብር እንዳልተለየው ለማጠየቅ ታጥቦ እንደገና በተጸለየበት ውሃ ከታጠበ በኋላ የቅድም ያልነውን የመግነዝ ስርዓት ተፈጽሞለት እዛ ሽቱ ተቀብቶ፣ ሽቱ ያው በኦሪትም የነበረ ነው። ሽቱ ይቀቡ ነበረ በኦሪቱ። ይሄ ልክ ማርያም ያቺ ሴት እንደቀባችው ማለት ነው። ማርያም መግደላዊት ራሱ ቀብታለች አይደለ? ስትቀባው እንደው ምንድን ነው ጌታ ያለው? ለመቃብር ያደረገችው ነው የሚለው። ለመቃብር የኋላ ፍታት ላይ እንትን እንለዋለን። እሱ ለመቃብር ያደረገችው ሰዎች መጥተው ለምንድን ነው ሽቶ የሚባከነው? ተሽጦ ለነዳያን አይሆንም ሲል ነዳያን ሁሌ ከእናንተ ጋር ናቸው ትሰጧቸዋላችሁ፣ እኔም እሷ ግን ለሞት ያደረገችው ይህ ስራዋ እስከ ዓለም ፍጻሜ ድረስ እንደሚደረግላት ይነገርላታል ተብሎ አሞግሷታል። ያም ብቻ አይደለም፣ ኒቆዲሞስና ዮሴፍም ጌታ የሽቱ ስርዓትን ፈጽሞለታል። ስለዚህ አሁን ዘመን አዲስ ላይ ስትማገጥ ትርጉሙ ለየት ያለ ይሆናል ማለት ነው። የበለጠ ክብሩ ይጨምራል እና ይሄ መግነዝ ስርዓቱ አጭሩ በዚህ ብናይ።
እንግዲህ መምህራችን ብዙ ነገሮችን አንስተናል። አንድ ሞት ምንድነው? ከሞት በኋላ የአገናነዝ ስርዓት እንዴት መደረግ አለበት የሚለውን ካየን እንግዲህ ከዚህ ቀጥሎ ደግሞ የሚመጣው ፍትሐት ነው እና ፍትሐት ምንድን ነው? አስፈላጊነቱስ ለምንድን ነው? ለማንስ ነው መደረግ ያለበት? ለማንስ ነው የሚፈጸመው? ለማንስ አይፈጸምም የሚለውን በአጠር አጠር።
እሺ፣ መጀመሪያ ፍትሐት ማለት ፈታ ፈታ ማለት ነው። አንድ እንትን ተመልክቼ ነበረ። አንድ እዚህ እንኳን ያሉት ሳይሆን ሌላ ሀገር ያሉት ያው የኛ እምነት እንትን ያሉት ግን ያነሱት ሀሳብ አለ። ፍትሐት የሚለውን ቃል መፈታት ማለት ነው እና መፈታት ማለት ደግሞ ምን ማለት ነው ብሎ ተርጉሞታል። ስህተት ነው። መፈታት ማለት አሁን እንግዲህ ሙስና ይባላል አይደለ? ሙስና ይባላል። ሙስና መቃብርን አጥቶ እንላለን። አንድ ሰው ሲሞት ሙስና ያገኘዋል። ሙስና ማለት መፍረስ፣ መበታተን፣ መለያየት ማለት ነው። ምን ማለት ነው? አራቱ ዋህያተ ሥጋ ወደ አህጉራቸው ይሄዳሉ። ናጌብ የሚባሉት አሉ። ሌሎችም አሉ፣ አዜብ የሚባሉ አሉ። አህጉር ማለት እሳታዊ ባህሪ እንግዲህ ሰው ባጭሩ ለማስረዳት ከሰባት ነገሮች የተገኘ ነው። አራቱ ባህርያተ ሥጋ ከሶስቱ ግብራተ ነፍስ የተገኘ ነው። አራቱ ባህርያተ ሥጋ የሚባሉት እሳት፣ ውሃ፣ ነፋስ፣ መሬት ናቸው። ሶስቱ ግብራተ ነፍስ የሚባሉት ደግሞ ልባዊነት ማስተዋል ማለት ነው። ነባቢነት መናገር፣ እንደገና ደግሞ ሕያውነት መኖር፣ ሕያው ሆኖ መንቀሳቀስ ማለት ነው። እነዚህ ሰባት ነገሮች የተገኘ ስለሆነ ሰብአ ይባላል። ከሰባት ነገሮች ሰብ ይባላል። ከሰባት ነገሮች የተገኘ ለማለት ነው። ስለዚህ ሰው ሲሞት እነዚህ ባህሪው ይበታተናል። ይህን ጥሩ አድርጎ የሉቃስ ወንጌል 12:52 ላይ የሉቃስ ወንጌል 12:52 ላይ የገለጸው ሀሳብ አለ። በአንድ ቤት ውስጥ አምስት ሰዎች ይኖራሉ፣ ሶስቱ ወጥተው ይሄዳሉ፣ ሁለቱ ይቀራሉ ይላል። ይህ የተለያየ ትርጓሜ አለው። አንደኛው ትርጓሜ ምንድን ነው? አምስት ሰዎች በአንድ ቤት ውስጥ ይኖራሉ ማለት በአንድ ቤት የተባለው ሰው ነው። አምስት ነገር ይኖራሉ ማለት አራቱ ባህርያተ ሥጋ፣ አምስተኛ ባህርየ ነፍስ። አሁን እዚህ ጋር አንድ ሀሳብ መጣለን ማለት ነው። ቅድም ሰባት አይደል? አሁን አምስት አልኩኝ። ለምን ከተባለ ባህሪ ነፍስን በባህሪዋ ስለቆጠርኳት። ነፍስን አሁን ብዙ ጊዜ ያው ያነጋገር ስህተት ይመስለኛል እና ያው ቢረዱትም ይናገሩታል ብዙ ጊዜ ምን ማለት ነው? ሶስቱ ባህሪያተ ነፍስ አይባልም። ሶስቱ ግብራተ ነፍስ ነው። ቅድም ሳወራ እንደነበረው አስተውላችሁኝ ከሆነ እና አራቱ ባህርያተ ሥጋ የሰባቱን ምስጢር ሰብ የሚለውን ከሰባት ነገሮች የተገኘ የሚለውን ለማምጣት ከፈለግን ሰባት የሚለውን መናገር ያለብን እንዴት ነው? አራቱ ባህርያተ ሥጋ ሶስቱ ግብራተ ነፍስ ነው ማለት ያለብን። ነፍስ ሶስቱ ባህሪ ነፍስ አይባልም። ለምን ካልከኝ አንዱ ባህሪ ነፍስ እንኳን አንድ ባህሪ ነፍስ እንኳን ስንት ግብር አላት? ሶስት ግብር አላት። ልብነት፣ ቃልነት፣ እስትንፋስነት አለ። አንድ ባህሪ ነፍስ ማለት ነው። ስለዚህ ሶስት ባህሪ ነፍስ ካልክ ስንት ግብር አመጣ ማለት ነው? ዘጠኝ አይደለ? ሰው የሚለው ሚስጥር አዛባው ማለት ነው። አራቱ አለ፣ ዘጠኙ አለ፣ ስደምረው ሌላ ቁጥር መጣ ማለት ነው። ሰባት የሚል ወጣ። ስለዚህ መሆን ያለበት እንዴት ነው? አራቱ ባህርያተ ሥጋ ሶስቱ ግብራተ ነፍስ ነው ማለት ያለብህ። ነፍስን ግን በባህሪዋ ለመጥራት ከፈለግ ሶስቱ ባህሪ ነፍስ አይሆንም ማለት አንድ ነው ባህሪ ነፍስ። ስለዚህ ነፍስን በባህሪ ነፍስ ከቆጠርካት አጠቃላይ ስንት ይሆናል? አምስት ይሆናል። ነፍስን በግብሯ ከቆጠርካት ደግሞ ስንት ይሆናል? ሰባት ይሆናል ማለት ነው። ስለዚህ ባህሪ ነፍስ በሚለው ይዘን አንድ ብለን ስለዚህ አራቱ ባህርያተ ሥጋ አምስተኛ ባህሪ ነፍስ አምስት። በአንድ ቤት ውስጥ አምስት ሰዎች ይኖራሉ ማለት በአንድ ሰውነት ውስጥ ሰው አራቱ ባህርያተ ሥጋ አምስት ባህሪ ነፍስ አለው። አምስተኛ አምስት ሳይሆን አምስተኛ ባህሪ ነፍስ አለው። ሰው ሲሞት አሁን ቅድም ምን አለ? ሶስት ወጥተው ይሄዳሉ፣ ሁለቱ ይቀራሉ ይላል። ሰው ሲሞት የሚሆነውን ነገር ነው እዚህ ጋር የነገረን። አንደኛ ማን ይወጣል? ሶስት ይወጣል የተባለው አንደኛ የታወቀ ባህሪ ነፍስ ይወጣል። ቅድም ስትወጣ መገለጫዎችን አሳይቻለሁ፣ አይናገርም አያስብም ምናምን እያልኩ ማለት ነው። ሁለተኛ ማን ይወጣል? እሳታዊ ባህሪ ይወጣል። ትለየዋለች። ልክ የሞተ ሰው ሲነካ ይቀዘቅዛል። እንደው መሞቱ የሚታወቀው በዛ ነው አይደለም? ስለዚህ እሳታዊ ባህሪ ተለይተዋለች ማለት ነው። ቀጥሎ ደግሞ ነፋሳዊ ባህሪ ትለየዋለች። አይንቀሳቀስም አይደለም? አሁን ነፋስ ሰው ላይ ምን ያመጣል ብትል እጽዋት፣ አዝርት፣ አትክልት፣ እንስሳት፣ አራዊት፣ አዕዋፋት፣ ሰው ልጆች ሁሉ የሚያድጉት በነፋስ ነው። ነፋስን እያነፈሰ ነው የሚያሳድገው የሰው ቁመት ሊቃውንት መጽሐፍ ላይ እንደተገለጸው። ስለዚህ እንግዲህ መንቀሳቀስ የለም ማለት ነው። የነፍስ ሕያውነት ለዛ ዓለም ብታኖረው መንቀሳቀሱ ምን ማለቱ ነፋሳዊ ባህሪ መገለጫው ነው። እኚህ ባህሪያቱ የተለያዩ መገለጫዎች አሉ። ለምሳሌ እሳታዊ ባህሪ ቁጡ ነው። ሰው ሲነኩት ይሞቃል፣ ደግሞ ሞቃት ነው። ከውስጥ የሚወጣ ነገር ሞቃት ነው። ትንፋሻችን ራሱ ሞቃት ነው። ይህ እሳታዊ ባህሪያችንን ያሳያል። ነፋሳዊ ባህሪ ቢሆን ደግሞ መንቀሳቀሳችን፣ መሮጣችን፣ ማደጋችን ነፋሳዊ ባህሪ መገለጫችን ነው። ውሃዊ ባህሪ ደግሞ መገለጫችን ምንድን ነው? እንባችን፣ ወዛችን፣ ደማችን፣ ፈሳሽ ሁሉ ያለው የውሃዊ ባህሪያችን መገለጫ ነው። አፈራዊ ባህሪያችን ሰው ምንም እንኳን ቢታጠብ እንዲህ ቢፈትጉት ትንሽ ነገር ይወጣል። እንደገና ፈርሶ እንትን ይላል። ኋላ ላይ የአቀባበር ስርዓት እንደው ካላየ ነው እዚህ ጋር ለመጨረስ ሰው ከሞተ በኋላ ካህናቱና ወገኖቹ አፈር እንዲበትናሉ። አፈርና እና ወደ አፈር ትመለሳለህ ያለው አፈራዊ ባህሪ መገኘቱን ለመጠየቅ ነው እንበተን።
እና ስለዚህ ከአፈር የተገኘ ቅድምም ገል የሚለውን ሳስረዳ አስረድቻለሁ። ከአፈር ነው ብዬ እና እነዚህ አራቱ ባህሪያተ ሥጋ መገለጫ አላቸው። ስለዚህ ሰው ልክ ሲሞት እሳታዊ መለየቱ የምታውቀው ይቀዘቅዛል። ነፋሳዊ ባህሪ መለየቱን ደግሞ ምን ይሆናል? አይንቀሳቀስም። ስለዚህ ስንት ተለዩት ማለት ነው? ሶስት ባህሪ ለብሳለች። እሳታዊና ነፋሳዊ ባህሪ ይለያል። እነዚህ ሁለቱ ይቀራሉ። ውሃዊ እናንተ ውሃዊ ባህሪም ደግሞ ትንሽ ቆይቶ እየጠፋ እየጠፋ ይሄዳል፣ ይወገዳል። ለምሳሌ አሁን የሞተ ሰው ብትወጋው ደም አታገኝም። ህዝብ የተባለ እንደ መግል የመሰለ እዥ ነገር ነው የሚወጣው። እንደውም የጌታ እኮ ሞቱ እንደኛ አይነት ሞት አይደለም የምንለው ለዛ ነው። እኛ ሞት አልሞተም ማለት ሳይሆን ልክ ጌታ ከሞተ በኋላ ግን ሲወጋው ከሞተ በኋላ ነው እንግዲህ ደምና ውሃ ነው የወጣው። ክቡር አባት አባ ጊዮርጊስ ሁለቱንም ደሙን ለድህነታችን ውሃውን ለጥምቀታችን ሰጠን፣ ግን ይደንቀኛል አለ እና አድናቆቱ ሲገልጽ ምን አለ? ደም አለ ሰው ከሞተ በኋላ ቢወጉት አያወጣውም፣ ጌታ ግን ወጣው። የደነቀኝ ግን እሱ አይደለም፣ የውሃው ግን ይደንቀኛል። በሕይወተ ሥጋ ያለ ሰው እንኳን ብትወጋው አይወጣው፣ ውሃ አይወጣውም። ጌታ ግን ከሞተ ውሃ ወጣ። ሁለቱ ሚስጥርን ሲመሰርትልን አይደለም ወይ? ስለዚህ ሰው ውሃዊ ባህሪ ደግሞ እየቆየ ይወገዳል። ስለዚህ ይሄ ምንድነው? መፍረስ ነው፣ መለያየት፣ መበታተን ነው ማለት ነው። ማነው ሙስና ማለት ነው። ሙስና ማለት ይሄ መፍረስ መበታተን ማለት ነው። አሁን ይሄን ይዘው ፍታት ማለት የነዚህ ባህሪያትን መፈታታት ነው፣ ለመመስከር ነው ፍታት የተባለው ይላሉ። በጣም በጣም በፍጹም ይሄን የሚያነሱ ስላሉ ነው። እና ይሄ ስህተት ነው። እኛ ፍታት የምናደርገው ሰውን ከኃጢአት ለማንጻት እንጂ ባህሪያቱን መከፋፈሉ ለመመስከር በፍጹም አይደለም። ይሄ ጠጋ ጠጋ ወደ ሌላ ቦታ ነው፣ ወደ ተሐድሶ ለሚሄድ ነው እና ይሄ የቤተክርስቲያናችን ትምህርት አይደለም። እና ፍታት ምንድን ነው ካልከኝ መፍታት መለየት ነው። ከምን ብትለኝ ማንጻት ነው። ከምን? ከኃጢአት እናነጻ። አሁን ፍታት ላይ ከሞተ በኋላ የሚደረግ ጸሎት ይጠቅማል ወይ? በመጀመሪያ ሕያዋን ለሙታን፣ ሙታን ለሕያዋን ይጸልያሉ። ይሄንን መጽሐፋችን ላይ መጽሐፈ ሄኖክ ላይ ተገልጾ እናገኘዋለን። ሙታን ለሕያዋን እንደሚጸልዩ ተገልጾ ለመጽሐፈ ሄኖክ 12:34 ላይ፣ መጽሐፈ ሄኖክ 12:34 ላይ ሕያዋን ለሙታን ሙታንም ደግሞ ለሕያዋን ይጸልያሉ ይላል። ይሄ መጽሐፈ ሄኖክ 12:34 ላይ መመልከት።
ውድ ተመልካቾቻችን በቤታችሁም ሆናችሁ በተለያየ ቦታ ሆናችሁ ይህን መንፈሳዊ ጉባኤ እየተከታተላችሁ እንደሆነ ተስፋ እናደርጋለን። ከፕሮግራሞቻችን ከመርሃ ግብሮቻችንም የተለያየ መንፈሳዊ የሆኑ ትምህርቶችን እየወሰዳችሁ ለሕይወታችሁ በቆይታችሁ ሰዓት ላይ በቤታችሁ ሆናችሁ መልካም የሆነውን ትምህርት እየወሰዳችሁ እንደሆነ ተስፋ እናደርጋለን። የምናስተላልፋላችሁንም መርሃ ግብር በመልካም መንገድ ወስዳችሁ በሕይወት እየተጠቀማችሁበት እንደሆነ ሁሉም ይህን መርሃ ግብር የሚያዘጋጁት አባላቶች ተስፋ ያደርጋሉ። ለዛም ነው ጥረታቸውን በተለያየ መንገድ እየጣሩ ይህንን መርሃ ግብር ለእናንተ እንዲደርስ እያደረጉ ነው። ለእነሱም እግዚአብሔር አምላክ አገልግሎታቸውን ይባርክላቸው። ለመምህራችንም እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። እግዚአብሔር አምላክ እንደዚህ አይነት መምህራኖችን ያቆይልን፣ በእድሜ በጸጋ ይጠብቅልን። ምክንያቱም እነሱ ሲኖሩ ነውና እኛም መልካም የሆነ ነገር የምንቀስመው፣ እነሱ ሲኖሩ ነውና መንገዳችን የሚቃና። እግዚአብሔር አምላክ እንደዚህ አይነት የሆኑ እንደዚህ አይነት ወንድሞችን አያሳጣን፣ ያቆይልን፣ ከዚህም በላይ በቁጥር ያብዛልን። ቀጣይ መርሃ ግብራችን የሚሆነው ደግሞ ብዙ ሰው እንደሚወደው ተስፋ አደርጋለሁ። እስካሁንም የቀረቡትን የተለያዩ ኪነ ጥበቦች እየተመለከታችሁ መልካም የሆነ ነገር እንደወሰዳችሁ ተስፋ አደርጋለሁ። ቀጣዩ ደግሞ ወንድማችን ልዑል ወግ ያቀርብልናል። ርዕሱን ልንገራችሁ፣ መንፈሳዊ ወይም መንፈሳዊ የሚል መርሃ ወግ ነው የሚያቀርብላችሁ። እስቲ እኛ ምንድን ነው ሁላችሁም በቤታችሁ ሆናችሁ ምኑን እንድትከታተሉ ፈልጋለሁ። እኔ መንፈሳዊ ነኝ ወይንስ መንፈሳዊ? መንገድ የቤተኛው መንገድ እየሄድኩ ነው? በመንፈሳዊ መንገድ እየተንቀሳቀስኩ ነው ወይንስ በመንፈሳዊ መንገድ እየተንቀሳቀስኩ ነው? ይህንን እናንተው ለራሳችሁ ቤታችሁ ሆናችሁ መልሱ። እኔ ግን ቀጥታ ወደ ወንድማችን ወስዳችኋለሁ። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መንፈሳዊ ወይስ መንፈሳዊ? ከ4 ዓመት በላይ አብረን ስናገለግል ጸጉሯን ተገልጦ አንድ ቀን አይቼው አላውቅም። ሁልጊዜ በሻሽና በነጠላ እንደተሸፈነ ነው። ቀሚሷ መሬት ወርዶ አፈር ይጠርግ ነበር። አንገቷ ቀና ብሎ የሚሄድ አይመስለኝም። አብረዋት በሚዘምሩት የመዘምራን ክፍል አባላት ጠባይ፣ ምግባር፣ አለባበስ ሁልጊዜ እንደተናደደች፣ እንደተቆጣች፣ እንደገሰጸች ትኖር ነበር። በተለይም ሱሪ የለበሰች ዘማሪ እርሷ ፊት ከታየች አለቀላት። የነነዌ ሰዎች በይቅርታ የታለፉትን የእሳት ልታወርድባት ትደርስ ነበር። እንኳን ቀለማ ቀለም ቀርቶ ቅባት መቀባት በእርሷ ዘንድ ለገሃነም የሚያደርስ ኃጢአት ነው። ጸጉር መሰራትና ንጽህናን መጠበቅማ አይታሰብም። ይህችን እህት የማውቃት በአንድ ማህበር አብረን ስናገለግል ስብሰባና የጋራ አገልግሎት እያገናኘን ነው። የእርሷን ተግሳጽና ቁጣ ፈርተው ብዙ እህቶች የአገልግሎት ክፍሉን ለቀዋል። ሌሎች ደግሞ ለሽምግልና እኛ ጋር መጥተው በስንት ልመና መልሰናቸዋል። ሌሎቹም የመጣው ይምጣ ብለው ችለዋት አገልግለዋል። በመካከል ልጅቷ በድንገት ከአገልግሎት ክፍሉ ጠፋች። እኛም ቤቷ ድረስ ሰው ልከን ነበር። ነገ ዛሬ እያለች አልተመለሰችም። አንድ ቀን ከቅድስተ ማርያም ቤተ ክርስቲያን በዓይነ ስውራን ማህበር በኩል ወደ የካቲት ሆስፒታል በሚወስደው የውስጥ ለውስጥ መንገድ በኩል ስጓዝ መልኳን የማውቃት የምትመስል አንዲት ልጅ አየሁ። አለባበሷ ለየት ያለ ነበር። የአጭር አጭር ሱሪ ለብሳለች። ከደረቷ በላይ ያለው አካሏ ልብስ የሚባል አልነበረውም። ከንፈሯ ቦግ ያለ ቀለም ተቀብቷል። የጥፍሯ ቀለምም ከሩቅ ይታያል። የጆሮዋ ጌጥ ባለ ሶስት አንገት አስመስሏታል። ዓይኔን ማመን አቃተው። በሕልሜ ነው ወይስ በሕልሜ? ያቺ ዘማሪያን ሁሉ ሱሪ ለበሳችሁ ብላ ያባረረች፣ ቅባት ተቀባችሁ ብላ አትዘምሩም ያለች፣ ቀሚሳችሁ አጠረ ብላ ልብስ ያስቀየረች፣ ጥፍራችሁ ረዘመ፣ ጸጉራችሁ ተተኮሰ ስትል የነበረች ልጅ እንደዚህ ሆነች? ማረጋገጥ ፈለግኩና ከምሄድበት መኪና ወርጄ ከሰው ጋር ቆማ ወደምታወራበት ቦታ ተሻገርኩ። ሰላምም አልኳት። መቼም ባታይኝ ወደደች። ለመሆኑ መንፈሳዊነት ምንድን ነው? ረጅም ቀሚስ መልበስ ነው? ጸጉርን በአሮጌ ሻሽ መሸፈን ነው? ገላን ያለመታጠብ ነው? አንገትን መድፋት ብቻ ነው? ቀስ ብሎ መናገር ነው? ኋላ ቀርነት ነው? አይመስለኝም። ቴሌቪዥን አለማየት፣ ኢሜል አለመጠቀም ነው? ከጸሎት መጽሐፍት በቀር ሌላ ነገር አለማንበብ ነው? መንፈሳዊነት እኮ በመንፈስ ቅዱስ መመራት ነው። ራስን ማሸነፍ ነው። አእምሮንና ልቦናን ቀና እና ሰላማዊ ማድረግ ነው። ለመሆኑ የውስጥ መንፈሳዊነት አይደለም እንዴ ወደ ላይ መገለጥ ያለበት? ስለ ሐዋርያት ስንናገር እኮ የነፍሳቸው ቅድስና ለስጋቸው፣ የስጋቸው ቅድስና ለልብሳቸው፣ የልብሳቸው ቅድስና ደግሞ ለጥላቸው ተረፈ ነው የምንለው። መንፈሳዊነቱ ከውስጥ ወደ ውጭ እንጂ ከውጭ ወደ ውስጥ አልነበረም። አንዳንድ ጊዜ መንፈሳዊነት ከመንፈሳዊነት ጋር እየተመሳሰለ የምንቸገር ይመስለኛል። ዲያቆን ኤፍሬም እሸቴ የተባለ ወንድማችን ነው ይህችን ቃል ያመጣት። ከሁለት ቃላት መንፈሳዊ እና መሳይ ከሚሉ ቃላት መርጦ መንፈሳይ የሚል ቃል ፈጠረ። ትርጉሙም መንፈሳዊ መሳይ ማለት ነው። እነዚህ ሰዎች መንፈሳዊያን ይመስላሉ እንጂ አይደሉም። አባ ኤፍሬም ሶርያዊ ባሲሊዮስን ለማየት በሄደበት ጊዜ ስለ ክብረ ወንጌል ሲል ከላዩ የወርቅ ልብስ ለብሶ የወርቅ ወንበር ተዘርግቶ የወርቅ ጫማ ተጫምቶ በጉባኤው ላይ ባየው ጊዜ ደገኛ መምህር የተባለው ባሲሊዮስ ይሄ ነውና ብሎ ነበር። በኋላ ግን ተአምራቱን አይቶ አድንቆታል። አንዳንድ ጊዜ የውጭ ገጽታ ውስጥን ሊገልጥም ላይገልጥም ይችላልና። ልክ ነው። ክርስቲያናዊ አነጋገር፣ አለባበስ፣ አረማመድ፣ ገጽታ ያስፈልጋል። ይህ ማለት መንፈሳዊነት ጅልነት፣ ከርፋፋነት፣ ኋላቀርነት ወይም ደግሞ ንጽህናን አለመጠበቅ ማለት ግን አይደለም። በመንፈሳዊነታቸው የሚደነቁ የቤተ ክርስቲያን ከዋክብት እነ ዮሐንስ አፈወርቅ፣ ጎርጎርዮስ ዘኑሲስ፣ ጎርጎርዮስ ዘእንዚናዙ፣ ባሲሊዮስ ዘቄሳርያ በዘመኑ በነበረው የግሪክ ፍልስፍና ዕውቀት የበለጸጉ ነገር ግን ዕውቀታቸውንና ስልጣናቸውን በወንጌል የቃኙ ነበሩ። ብዙዎቻችን ከውስጥ የሚመነጩ ትዕግስትን፣ ደግነትን፣ ታዛዥነትን፣ ትህትናን፣ አርቆ ማሰብን፣ ሐዘኔታን፣ ፍቅርን፣ ትጋትን ለመሳሰሉ ነገሮች ትኩረት አንሰጥም። ከዚያ ይልቅ ተዋንያን ሊያደርጉት የሚችሉትን የውጭ ገጽታን ብቻ በማየት መመዘንን እንመርጣለን። እውነታቸው ነው። እውነተኛው መንፈሳዊነት ግን ከመንፈሳዊነት መለየት አለበት። መንፈሳዊ ሰዎች የራሳቸው መለያ ባህሪ፣ ጠባይ አሏቸው። እነዚህ ሰዎች ከውስጣዊ መንፈሳዊነት ይልቅ ለውጭ ነገሮች ትልቅ ትኩረት ይሰጣሉ። አንዳንድ ጊዜ ውስጣዊ ማንነታቸውን ለመሸፈን ሲሉ ሕግ ከሚፈቅደው በላይ ለውጫዊ ገጽታ ይጨነቃሉ። ቤተ ክርስቲያን ስለ የፀጉር አያያዝ የራሷ ባህል አላት። እነርሱ ግን ፀጉር መታጠብን ኃጢአት ያደርጉታል። ክርስቲያኖች የሚለብሱት ልብስ ራሳቸውን የማያጋልጥ እንዲሆን ትመክራለች። እነርሱ ግን ልብስ ሁሉ መሬት ካልጠረገ ይላሉ። ያደፈ በመልበስ የአእምሮ ችግር ያለባቸው ይመስል እጅግ ቀስ ብሎ በመናገር ሰው መሆናቸውን ረስተው ምንም ነገር እንደማይበሉ እና እንደማይጠጡ በማሰብ በማሳመን አረንጓዴ፣ ቢጫ፣ ቀይ በመልበስ ሰንሰለት በመታጠቅ ትልልቅ መቁጠሪያዎች እጆቻቸው ላይ በመጠቅለል ይበልጥ መንፈሳዊ ሆነው መታየት ይፈልጋሉ። ቀሲስ ደጀኔ ሽፈራው በዱርዬና በሴተኛ አዳሪዎች ዘንድ ያለውን ያህል ፈሪሃ እግዚአብሔር በአገልጋዮች ዘንድ የለም ይል ነበር። አንዳንዶች በአገልግሎት እየበረቱ ሲሄዱ ከመንፈሳዊነት ወደ መንፈሳዊነት ስለሚለወጡ። ጋሽ ግርማ ከበደ የተባለ መምህር ከሚያስተምረው ነገር የማረሳው ቃል አለ። ሰው የሚጠላውን ኃጢአት ደጋግሞ ይሰራዋል ይላል። ለምንድን ነው ደጋግሞ ይሰራዋል ያለው? እኔ እንደተረዳሁት መጀመሪያውኑ ይህ ሰው ውስጡ ያላመነበትና ሊያደርገው የማይፈልገውን ነገር ነው ለማስመሰል ሲል እያወራ ያለው። ስለዚህም በውስጡ ያንን የጠላውን ነገር ላለማድረግ መንፈሳዊ ተጋድሎ ስለማያደርግ ደጋግሞ ሊሰራው ይችላል። እንዲያውም አንዳንዶች መንፈሳውያን ስለ አንድ ሰው መንፈሳዊነት ደጋግመው በጥላቻ ወይንም በንቀት ወይንም ደግሞ በመመጻደቅ የሚያወሩ ከሆነ ያን ጊዜ አንዳች ነገር ተረዱ። ሳያስቡት እየተናገሩ ያሉት ስለ ራሳቸው ነው። መንፈሳዊያን ሰዎች ስለ ሌሎች ውድቀት ያነሳሉ። ሲያነሱ ከርኅራኄ ከሐዘኔታና ከሐዘኔታ ጋር ነው። የደስታ ስሜት አይሰማቸውም፣ እንደ ጀብዱም አይቆጥሩትም። ለዚህም ነው በቅዳሴ አትናቴዎስ ሊቁ ስለ አዳምና ሔዋን አንስቶ እኛስ እናንተን ልንወቅሳችሁ አንችልም በማለት የተናገረው። መንፈሳዊያን ይነበባሉ፣ መንፈሳውያን ግን ይታያሉ። መንፈሳዊያን ይቀመሳሉ፣ መንፈሳውያን ግን ይላሳሉ። መንፈሳዊያን ያዳምጣሉ፣ መንፈሳውያን ግን ይለፈልፋሉ። መንፈሳዊያን ያስተውላሉ፣ መንፈሳውያን ግን ይቸኩላሉ። መንፈሳዊያን ያጠግባሉ፣ መንፈሳውያን ግን ያቁለጨልጫሉ። መንፈሳዊያን ይመዝናሉ፣ መንፈሳውያን ግን ያፍሳሉ። መንፈሳዊያን ያርማሉ፣ መንፈሳውያን ግን ይተቻሉ። መንፈሳዊያን ከመፍረዳቸው በፊት ይመክራሉ፣ መንፈሳውያን ከፈረዱ በኋላ ይመክራሉ። መንፈሳዊያን 9 ጊዜ ለክተው አንድ ጊዜ ይሰፋሉ፣ መንፈሳውያን ግን 9 ጊዜ ሰፍተው አንድ ጊዜ ይለካሉ። መንፈሳዊያን ከመናገራቸው በፊት ያስባሉ፣ መንፈሳውያን ከተናገሩ በኋላ ያስባሉ። መንፈሳዊያን ይወስናሉ፣ መንፈሳውያን አስተያየት ያበዛሉ።
መንፈሳዊያን ሰው እንዳይሞት በችግሩ ጊዜ ይረዳሉ። መንፈሳውያን ግን ሰው ሲሞት የለቅሶ ትርኢት ያሳያሉ። መንፈሳውያን ስለ ሌሎች በጎ መናገር ያዘወትራሉ። መንፈሳውያን ስለ ራሳቸው በጎ መናገርን ይፈልጋሉ። መንፈሳውያን ነጭና ጥቁር ብቻ ያሉ፣ መንፈሳዊያን ግን ግራጫውን ጨምሮ ይመለከታሉ። መንፈሳዊ ሰው አንድ ሰው ነው። መንፈሳዊ ሰው ግን ሁለት ነው። ውጩ ሌላ፣ ውስጡ ደግሞ ሌላ ነው። ገና ያልሸፈነው እንዲያውም እየገነነና እየገነተረ የሚሄድ ክፉ ጠባይ ያለባቸው። አይጋደሉትም፣ አይጸየፉትም፣ ሊያሸንፉትም አይፈልጉም፣ አያውቁ፣ አይቃወሙትም። በሌላ በኩል ደግሞ እንደ ጥሩ ተዋናይ ባለባበስ፣ ባነጋገር፣ ባረማመድ፣ በመቅለስለስ፣ በመሸፋፈን እና ለሰው መስለው በመታየት ሊገልጡት የሚፈልጉት ሌላ መንገድ ደግሞ አላቸው። ይህ የውስጥ ማንነት አንድ ቀን ያሸንፍና እንደ ዴማስ ያስኮበልላቸዋል። ያን ጊዜ በሰው ይፈርዱ የነበሩትን ነገር ሁሉ አብዝተው ያደርጉታል። ወጣ ወጣና እንደ ሸንበቆ ተንከባለለ እንደ ሙቀጫ የተባለው ይደርስባቸዋል። አንዳንዴ መንፈሳዊነት ሕይወት ሳይሆን በሽታ ነው ማለት ነው። ያውም የአእምሮ መዛባት mental disorder ይሉታል ነጮቹ። በሁለት ማንነቶች መካከል እየተምታቱ መኖር። መንፈሳዊ ሰው ኃጢአት ቢሰራ እንኳን ንስሐ ይገባል፣ ያርመዋል፣ ይጋደልበታል። ኃጢአቱን በመሸፈንና በማስመሰል ሳይሆን በመጋደልና በማስወገድ ያምናል። መንፈሳዊ ሰው ግን ሌሎች እንዲያዩት እንጂ እግዚአብሔር እንዳያየው አይጨነቅም። አሁን እኛ እስኪ ራሳችንን መንፈሳዊ ነን ወይስ መንፈሳዊ? ወስብሐት ለእግዚአብሔር።
ለወንድማችን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን፣ የአገልግሎት ዘመኑን እግዚአብሔር አምላክ ይባርክልን። እሺ፣ እንደተከታተላችሁት መንፈሳዊ ወይንስ መንፈሳዊ የሚለውን በአግባቡ ያዳመጣችሁት ይመስለኛል። እናንተስ ምን ላይ ናችሁ ያላችሁት? እኔ ለራሴ መልሳለሁ፣ እናንተም በቤታችሁ ሆናችሁ ለራሳችሁ መልሱ። መንፈሳዊ ከሆናችሁ ወደ መንፈሳዊነት በምን መንገድ እንደምትመጡ ከኪነ ጥበቡ ከወጉ የተማራችሁ ይመስለኛል። መንፈሳዊም ከሆናችሁ ደግሞ ይበልጥ ከዚህ በተሻለ በቅድስና ማዕረጎች ውስጥ እያለፋችሁ ከዚህ የተሻለ አገልግሎቶችን በመንፈሳዊ መንገድ እንደምታገለግሉ አስባችሁ ተዘጋጅታችሁ በሚቀጥለው ይህ በሽታ አልፎ ይህ መከራ አልፎ ስንገናኝ ከዚህ በተሻለ አገልግሎት እንድታገለግሉ ራሳችሁን እንድታዘጋጁ መንፈሳዊ ጥሪዬን አቀርባለሁ። አሁንም በድጋሚ ለወንድማችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። ቀጥታ አሁን የምንሄደው ወደ ጸሎት ነው። ሐሳበ ሕሊናችንን አሰባስበን ለጸሎት እንነሳ። ሐሳባችንን እናሰባሰብ፣ የቆምንበትን ስፍራ እናስተውል። በጌታችን በመድኃኒታችን በኢየሱስ ክርስቶስ ትእምርተ መስቀል ፊታችንና መላ ገጻችንን ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ ጉባኤያችንን ባርከህ ትሰጠን ዘንድ ቅዱስ ገናና ኃያል የሆነውን ስምህን እኛ ኃጢአተኞቹ እንዲህ እያልን ስምህን እንጠራሃለን፣ ስማን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ውድ ተመልካቾቻችን፣ እንግዲህ የዛሬው መርሃ ግብራችን ይሄንን ይመስላል። ብዙ ቁም ነገሮችን፣ ብዙ ትምህርቶችን፣ ብዙ መልካም የሆኑ ነገሮችን እንደወሰዳችሁ ተስፋ እናደርጋለን። መርሃ ግብራችን ይቀጥላል። ከሌሎች እህት ወንድሞቻችን ጋር ደግሞ በቀጣይ ከዚህ በተሻለ ከዚህም ደግሞ ይበልጥ እውቀቶችን የምታሰፉበት፣ መንፈሳዊ ትምህርቶችን የምታገኙበትን መርሃ ግብራት እየተዘጋጁ ይገኛሉ። በቀጣይ እንደምንገናኝ ተስፋ አድርጋለሁ። ወስብሐት ለእግዚአብሔር።
ጊዮርጊስ ኃያል ኃያል መስተጋድል፣ ጊዮርጊስ ኃያል ኃያል መስተጋድል፣ ገባሬ ተአምር፣ ገባሬ ተአምር፣